የምዕራባውያኑ መንግስታት የመቃቃርና በሐሳብ ያለመጣጣም አባዜ ውስጥ መግባታቸው ተነግሯል። በጣም በርካታ ሩሲያውያን ደግሞ የባይደንን ከስልጣን መልቀቅ በመፈለግ በከፍተኛ ተከታታይ ተቃውሞ ውስጥ መግባታቸውም ታውቋል። ከዚያም ውጪ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወታደሮች ከቀድሞዋ የሶቪየት ህብረት ግዛቶች ሙሉ በሙሉ ለቀው ይወጡ ዘንድና ያ የማይሆን ከሆነ ደግሞ ምርጫቸው አንድ እንደሚሆን፣ እርሱም ወደ ኒውክለር ጦርነት የሚገቡ መሆኑን አስታውቀዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያን ዋናውን ምድር በከርች ሰርጥ እያሳበረ ከክራይሚያ ወደብ በስላች የሚያገናኘው ስፍራ በተለይም ድልድዩ በከባድ ፍንዳታ መመታቱን ተከትሎ ፑቲን ለጦር ኃይላቸው ጥበቃና ቁጥጥሩ ይጠናከር ዘንድ ጥብቅ ትዕዛዝ ማስተላለፋቸው ሲሰማ፣ የፑቲን ደጋፊዎችና አጋሮች ደግሞ በምዕራባውያኑ ላይ ምላስ የሚቆልፍ በትራቸውን እንዲያወርዱባቸው ውትወታ ይዘዋል ነው የተባለው። የሩሲያ ባለስልጣናት በሰጡት ማብራሪያ የከርች ድልድይ ክፉኛ መጎዳቱን አስታውቀዋል። ያ የከርች ሰርጥ የስላች መንገድ ድልድይ የባቡር ሀዲድ በመቶ የሚቆጠሩ ፉርጎዎችን እየጎተተ የሚምዘገዘግበት፣ ከባድ መኪኖችም ከባድ ጭነት አዝለው የሚመላለሱበት፣ ከድልድዩ ስር ደግሞ የተንጣለለና ሰማይ ሆዱን ገልብጦ መሬት ወርዶ የተኛ የሚመስል የባህር የውሃ አካል የሚገኝበት ስፍራ ነው። ያ ድልድይ ከተመታና ከፈረሰ ለሩሲያ ሀገር ወዲያ እግር ወዲህን ነው። የሩሲያው ፕሬዚደንት ቭላዲሚር ፑቲን ቅዳሜ ዕለት በከርች ድልድይ ላይ ስለተፈጸመው ከባድ ጥቃት አስቸኳይ ምርመራ ይደረግ ዘንድ ጥብቅ ትዕዛዝ ሲሰጡ፣ በርካቶቹ የሩሲያ ባለስልጣናት ግን ለጥቃቱ ከዩክሬን ሌላ ማን አለና ነው ያሉት። አንዳንድ የዩክሬን ባለስልጣናትም ቢሆኑ በቧልት መልክ ለጥቃቱ የሀገራቸው እጅ እንዳለበት ፍንጭ መስጠታቸውን ቢገልጡም ዩክሬን ግን ሙሉ በሙሉ ኃላፊነቱን ያለመውሰዷን የተገለጠው። የተወለዱበትን የ70ኛ ዓመት ልደት በዓላቸውን እያከበሩ የነበሩት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የኬክ ማንኪያቸውን ወርውረው ውሳኔና ትዕዛዛቸውን በፊርማቸው ያጸደቁበትን ብዕራቸውን ተስፈንጥረው ማንሳታቸውም ነው የተወራው። ፖለቲኮ ከአውሮፓ ምድር ባሰራጨው ዘገባው አሜሪካና አጋር አባሮቿ የሩሲያን ቀይ መስመር እያቋረጡ ሁልጊዜ ግንባራቸው ይታይ ይዟል። ያ ደግሞ ከአንገት በላይ ብቻ ቆርጦ የሚተው ሳይሆን መላ አካላትን የሚያደባይ እሳትን ያስከትላል ነው ያለው። የሩሲያው ፕሬዚደንት ቭላዲሚር ፑቲን አሁን አሁን ከገዛ ታማኝ የጦር ኃይል አዛዦቻቸውና ፖለቲከኞቻቸው ጋር ሳይቀር የኃይል ቃል መመላለሳቸውና ውዝግብ ውስጥ መግባታቸው ይነገራል። ታዲያ የፑቲን የቅርብ ሰዎችና ሚስጥረኞቻቸው ለምን እርጥቡን ከደረቅ አያይዘው አያርፉም? እስከ መቼስ ነው የእሶ ትዕግስት ሲሉ ወኔያቸውን እየቀሰቀሱት መሆኑን የቢዝነስ ኢንሳይደር ዘገባ ያትታል። ከትናንት በስቲያ ቅዳሜ በከርች ሰርጥ ባለው ግዙፉ ድልድይ ላይ ከባድ ፍንዳታ ማጋጠሙ ቢነገርም ታዲያ ድልድዩ ወዲያውኑ ጥገና ተደርጎለት በርካታ ባቡሮችም ሲመላለሱበት እንደነበር ትናንት አኒኒውስ በሰበር ባሰራጨው መረጃው ገልጦታል። ቅዳሜ ዕለት በፍንዳታ መመታቱ የተነገረለት የከርች ድልድይ እንደ አውሮፓውያኑ አቆጣጠር በ2018 በሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ተመርቆ የተከፈተና ሩሲያ ክራይሚያን ጠቅልላ ከያዘች ከ4 ዓመታት በኋላ የተሰራና ያለቀ በከርች ሰርጥ ስላች የተዘረጋ የ19 ኪሎ ሜትር ርዝመት ያለው የመኪናና የባቡር መስመር መኪናና ባቡር አይነት በአይነት እንደ ጉንዳን ሰንሰለት ሰርተው የሚተሙበት ድልድይ ሲሆን ድልድዩ ወደ ሙሉ አገልግሎት የገባው ደግሞ በአውሮፓውያኑ 2022 መሆኑ ይታወቃል። የሩሲያ ኃይሎች ከምዕራባውያኑ የደባ ቁጥርጥር ሴራ የተነሳ አንጀታቸው የተከነው የሩሲያ ባለስልጣናት ትናንት በዚያ የአውሮፓ ግዙፉ የኒኩለር ጣቢያ ዛፖሪዚዚያ ላይ የዳግም ሮኬት ጥቃት መሰንዘራቸውን የአይሪሽ ኤግዛማይነር ዘገባ ያትታል። የዩክሬን ባለስልጣናት ባወጡት መግለጫቸው ደግሞ በዚሁ የትናንቱ የሩሲያ ኃይሎች ጥቃት 17 የዩክሬን ወታደሮች መገደላቸውን ዘገባው አመላክቷል። የዛፖሪዚዚያ ከተማ ከቅርብ ሳምንታት ወዲህ ተደጋጋሚ ሮኬት አረር ናዳ ይወርድባታል። የዚህ መሰሉ ጥቃት በዛፖሪዚዚያ ከተማ ላይ የወረደው ደግሞ ባለፈው ቅዳሜ በካርች ሰርጥ በተዘረጋው ድልድይ ላይ ከፊል ጥቃት መድረሱን ተከትሎ ነው። አሁን በሩሲያና በምዕራባውያኑ መካከል ያለው ክፍተት ዓይንና ደምን ሆኗል። ከዚያም ውጪ በምዕራባውያኑ መሪዎች የሚሰነዝሯቸው ሰባራ ቃላት ራሳቸውን ያናቁራቸው ይዟል ነው የሚባለው። ባለፈው ሳምንት የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የኒውክለር አርማጌዶን ውስጥ ዓለምን ከቷታል ሲሉ የሰነዘሩት ቃል በወጣቱ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ዘንድ ከበሳል ፖለቲከኛ ሳይሆን ካረጀና ካፈጀ ሰው የሚጠበቅ የተሳሳተ አባባል በሚል ባይደንን ቸዋል። የፊንላንዷም ጠቅላይ ሚኒስትር ባይደን የተናገሩትን መልሰው እያላመጡ አዛውንቱን ፖለቲከኛ ክፉኛ ገስጸዋቸዋል። ባይደን ባለፈው ሐሙስ ፑቲን ቀልድ አያውቅም፣ የኒውክለር ጦር መሳሪያውን ይጠቀማል ማለታቸው አይዘነጋም። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የሚሆኑ የፊንላንዷ ጠቅላይ ሚኒስትር ወይዘሮ ሳና ማሪያም ባይደንን ምን ፈርተው ያስፈራሩናል? የምን የልብ ልብ መስጠት ነው? ፑቲን ብቻ ነው እንዴ ቆራጥ ሰው ነው ያሉት። በላይኛው ጥርሳቸው የታችኛውን ከንፈራቸውን ቁንጥጥ አድርገው ነክሰውና ፊታቸውን ጥቁር ኩስትር አድርገው ላያቸው የፈረንሳዩን ፕሬዚደንት ኢማኑኤል ማክሮንን ከውጭ ባለው የባይደን ንግግር ብቻ ያንን እንዳልሆኑና በቤታቸውም ከህዝባቸው ሰላም ስለማጣታቸው ለመገመት አይቸግረውም። ይህ በእንዲህ እንዳለ የቀድሞው የአሜሪካ ፕሬዚደንት አሁንም በ2024 የእነርሱ አቆጣጠር ለዳግም ምርጫ በቅስቀሳ ላይ ያሉት የሪፐብሊካን ፓርቲው ዶናልድ ትራምፕ ምናለ በሉኝ፣ ዩክሬን ከፑቲን ጋር ካልታረቀች በቀር ይህች ዓለም ጨርሶ ትጠፋለች ማለታቸው ተሰምቷል። ትራምፕ በኔቫዳ ሚንደን የምረጡኝ ዘመቻ የ88 ደቂቃ ንግግራቸው ባይደን አሜሪካን ከሰፊና ልዕለ ሀያል ሀገርነት አምዘግዝገው ጥለው ወደ ፖሊስ ጣቢያነት ለውጠዋታልም ነው ያሉት። ትራምፕ ደግመውና ደጋግመው አሜሪካ የፍትህ ተቋማቷን ቢሉ የፌዴራሉን የምርመራ ቢሮ ኤፍቢአይን ሙሉ በሙሉ የጦር መሳሪያ አስታጥቃለችም ሲሉ በባይደን አስተዳደር ላይ ተሳልቀዋል። የቀድሞው የዚያች ሀገር ፕሬዚደንት ዶናልድ ትራምፕ አሉ በዚያ እንደ መንገድ በረዘመው ንግግራቸው ለዩክሬን ጉዳይ ሰላማዊ መፍትሄ መሻት ብቸኛው አማራጫችን ይሆናል። ያ ካልሆነ ግን አሉ ትራምፕ ደገሙና የረዥሙንና አውራ ጣታቸውን እያጋጩ በቀጥታ ወደ ሶስተኛው የዓለም ጦርነት መግባት፣ በዚያ ጦርነት ደግሞ ይህች ዓለም ወይም ፕላኔት ሰባራ ሰንጣራ ሕያዋንን ቢሉ ግዑዛን ፍጥረታት አይተርፍባትም፣ ያ ይሆናል ነው ያሉት። በእርግጥም አሉ ትራምፕ መለሱና በእርግጥም በዚያ በእርሳቸው ጸያፍ አጠራር ማሰብ የተሳናቸው መራመድ ያልሆነላቸው አሉ ባይደንና ያስተዳደራቸውን ባለስልጣናት ለመንካት ነው። ስለዚህች ዓለም ጥፋት የመጪው ቀን ጉዳይ አያሳስባቸውም። እንኪያስ ዓለም የመተንፈሻ ሳምባዋ ንጹሕ አየር ያገኝ ዘንድ ከተፈለገ ዩክሬን ሆይ ፈጥነሽ በፑቲን ሐሳብ ተስማምተሽና ተገዝተሽ ተቀመጪ፣ ያለበለዚያ ግን የተናገርኩትን አልደግመውም ሲሉ ነው ያስጠነቀቁት። ትራምፕ በማስጠንቀቂያ ንግግራቸውም የሩሲያው ፕሬዚደንት ቭላዲሚር ፑቲን ዩክሬንን እንዲወር ያስገደደችው አሜሪካ ናት፣ ያንን የኔቶን ኃይል እየቀለበችና ሲያሻትም እንደ ፈንጂ መሞከሪያ በምስራቅ አውሮፓ ምድር ማስተኛቷ በሩሲያ ክብርና ሉዓላዊነት ላይ የተነጣጠረ አደገኛ ቀመር ነው። ያኔ በእኔ አገዛዝ ዘመን ታስታውሱ እንደሆነ ኔቶን የማላውቀውን ያህል እንዳራኩት ይታወቃል። አሁንም ፕሬዚደንት ሆኜ ስመለስ ዓለም እፎይታዋን እንጂ ጥፋት አያሳስባትም ሲሉ አብራርተዋል በደጋፊዎቻቸው ፊት። ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን፣ አሶሺየትድ ፕሬስን፣ አዣንስ ፍራንስ ፕሬስን፣ ሮው ስቶሪና ሜይል ኦንላይንን ተጠቅመናል።